ወደ ውጭ የሚላኩ የላብራቶሪ ምርመራ ውጤቶችን ለማስቀረት የሚረዳ አዲስ የላብራቶሪ ማዕከል ተገነባ። አርሾ ሜዲካል ላብራቶሪ ያስገነባው ይህ አዲስ ማዕከል ከላብራቶሪ አገልግሎቶች በተጨማሪ የተለያዩ የሕክምና አገልግሎቶችን ለመስጠት እንደሚያስችልም ተገልጿል። ቤተልሔም አሻግሬ ተጨማሪ አላት።
በ1965 ዓ.ም. የተቋቋመው አርሾ ሜዲካል ላብራቶሪ 9 ቅርንጫፎች ያሉት ሲሆን ለበርካታ ዓመታት የላብራቶሪ አገልግሎቶችን በመስጠት ይታወቃል። 4 ኪሎ ባሻ ወልዴ ችሎት አካባቢ አዲስ ባስገነባው ባለ 6 ወለል ህንፃ ላይ ሪፈራል ላብራቶሪ በማደራጀት ላይ መሆኑን አስታውቋል። ማዕከሉ 600 ካሬ ላይ ያረፈ ሲሆን በ65 ሚሊዮን ብር ወጪ የተገነባ ነው። የማዕከሉ መገንባትም ከዚህ ቀደም በቴክኖሎጂና በግብዓት እጥረት ምክንያት ወደ ውጭ ይላኩ የነበሩ የላብራቶሪ ምርመራ ውጤቶችን ሀገር ውስጥ ለማስቀረት እንደሚረዳ ተነግሯል።
ወደ ውጭ ሀገር የሚላኩ ምርመራዎች በሁለት ምክንያት ነው የሚላኩት። አንድ ቴክኖሎጂ ባለመኖሩ፣ ሁለት በቂ ጥያቄ ባለመኖሩ ምክንያት ነው። ሶስተኛ ደግሞ ምናልባት አንድ point ጨምር ግብአት፣ በቂ ግብአት ባለመኖሩ ምክንያት ነው። እንግዲህ እነኚህ ሶስት ነገሮች ከተሟሉ ውጭ ሀገር የሚሄደው ምርመራ የሚሰራ ቴክኖሎጂ አለን። በአብዛኛው ሐኪሞቻችን ትዕዛዝ ከሰጡ፣ ግብአት ከተሟላ አገልግሎቱን ለመስጠት የሚያስችል የሰው ኃይልም የመሳሪያም አቅም አለን።
የእኛ data ዎች እንደሚያሳዩት ወደ 4% የሚሆኑ test ኦች ወደ ውጭ ሀገር የሚላኩት። ስለዚህ ብዙ special test የምንላቸው በእኛ አጠራር ወይም special protein analysis የምንላቸው molecular based የሆኑ test ኦች፣ የ DNA RNA based ያደረጉ test ኦች፣ እስከ ዘረመል ምርመራ ያሉ test ኦች ብዙውን ወደ ውጭ ሀገር ነው refer እያደረግን ያለ ነው። ስለዚህ የዚህ ተቋም አንደኛው ዓላማ diversity ን፣ የ test menu diversity ን መጨመር፣ ፍላጎትን መጨመር፣ ወደ ውጭ ሀገር የምንልከውን ማስቀረት የሚል ትልቅ ዓላማ የያዘ ነው።
ከዚህ በተጨማሪም ህብረተሰቡ የሕክምና አገልግሎትን ለማግኘት ሲል ሀገር አቋርጦ የሚሄደው የተሟላ አገልግሎት ባለመኖሩ ምክንያት በመሆኑ እዚሁ ሀገር ውስጥ የሕክምና አቅርቦቶችን ማሟላት እንደሚያስፈልግም ተነስቷል።
ሰዎች medical checkup ማድረግ ይፈልጋሉ፣ ግን የተሟላ ነገር አያገኙም። ለዚህ ነው ብዙ ጊዜ ሀገር አቋርጠው የሚጓዙት፣ ከፍተኛ ወጪ የሚያወጡት። እዚህ ላይ ግን አሁን ምንድን ነው እኛ መስራት ያለብን medical checkup ኡን እዚህ እንዲያደርጉ የተሟላ service መፍጠር ነው። እሱ ነው አሁን አንዱ የሚቀጥለው ፕሮግራማችን። Lab ኡን ልክ እንዳደራጀን parallel የምንሰራበት ነገር እሱ ነው። ምክንያቱም አንድ ሰው መጥቶ medical checkup ሲባል ብዙ ነገር አለ እና ያንን medical checkup ማድረግ የሚችልበትን ነገር፣ ሁለተኛ ያልተለመደ ባህል ነው ሀገራችን ላይ። ብዙ ጊዜ ስንታመም ነው የምንሄደው ወደ ሕክምና እንጂ መኪናችንን እንኳን በአመት አንድ ጊዜ እናስመረምራለን። እኛ ግን አንመረመርም እና ያንን ባህል ለመፍጠርም ጭምር ነው። ያን ባህል ለማምጣት ደግሞ facility ው መኖር አለበት።
ማዕከሉ ከላብራቶሪ አገልግሎት ባለፈ ተጨማሪ የሕክምና አገልግሎቶችን እንደሚሰጥም ነው የተገለጸው። በሌላ በኩል ማዕከሉ የኮቪድ-19 ምርመራ አገልግሎት መስጠት መጀመሩንም አስታውቋል።
የምንጠቀምበት ቴክኖሎጂ በ9 ደቂቃ 32 ናሙናዎችን የማዘጋጀት አቅም አለው። ስለዚህ በዚህ ደቂቃ ይህን ያህል ናሙናን ready ማድረግ ከቻለ ለሚቀጥለው process ፈጣን ነው። ስለዚህ on average በዘና ባለ ሁኔታ በ24 ሰዓት ውስጥ ከ700 እስከ 1000 test ኦችን ማቀበል ይቻላል ወይም ሪፖርት ማድረግ ይቻላል።
ማዕከሉ የላብራቶሪ አገልግሎቱን 3 ወር ባልሞላ ጊዜ ውስጥ እንደሚጀምርና በቅርብ ጊዜ ውስጥ ደግሞ በሙሉ አቅሙ ወደ ስራ እንደሚገባም ተገልጿል። ይህም ለበርካታ ሰዎች የስራ እድል እንደሚፈጥርም ተጠቁሟል።